ጤና ይስጥልን ተመልካቾቻችን፣ ሰብለ ወንጌል አሰፋ ነኝ ከአዲስ አበባ። የሀገር ቤት ትኩስ ወቅታዊና አዳዲስ መረጃዎችን ወደ እናንተ አደርሳለሁ። እንድትከታተሉን ግብዣዬ ነው። በደቡብ ክልል ዳውሮ ዞን በተቀሰቀሰ የኮሌራ በሽታ አምስት ሰዎች ሕይወታቸውን ሲያጡ 66ቱ ደግሞ መታመማቸውን የዞኑ ጤና መምሪያ ለጀርመን ድምጽ ሬዲዮ ጣቢያ አሳውቋል። በሽታው የተቀሰቀሰው እንግዲህ ካሳለፍነው ሳምንት አጋማሽ ጀምሮ በተለያዩ ወረዳዎች ውስጥ ነው። በወረዳዎቹ 15 ቀበሌዎች ውስጥ ተቀስቅሷል ተብሏል። በሽታው መጀመሪያ የተከሰተው በተርጫ ከተማ 02 ቀበሌ ውስጥ ሲሆን በቀናት ውስጥ ወደ ተርጫ ዙሪያና ገና ወረዳዎች ተዛምቷል ብለዋል። በአሁኑ ወቅት በበሽታው ለተያዙ ሰዎች እንግዲህ ሆስፒታል በተከፈተ ጊዜያዊ የለይቶ ማቆያ ማዕከል ውስጥ ሕክምና እየተሰጣቸው መሆኑን የዞኑ ጤና መምሪያ ዋቢ አድርጎ እንግዲህ ጀርመን ድምጽ ሬዲዮ ዘግቧል። የትግራይ ሕዝብ የተሰጠውን እድል በመጠቀም በጽንፈኛው ኃይል ላይ ጫና መፍጠር አለበት አሉ ዶክተር ሙሉ ነጋ። የትግራይ ሕዝብ የተሰጠውን እድል በመጠቀም የጽንፈኛውን ኃይል አሳልፎ እንዲሰጥ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ጠየቁ። የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ እንግዲህ በተለይ ለኢትዮጵያ ቴሌቪዥን እንደተናገሩት በትግራይ ክልል እየተካሄደ ካለው የህግ ማስከበር ስራ ጋር በተያያዘ ንጹሐን ዜጎች እንዳይጎዱ መንግስት በከፍተኛ ኃላፊነትና ጥንቃቄ ይሰራል ብለዋል። መንግስት ህዝባችን እንዳይጎዳና ደም እንዳይቃባ እያደረገ ያለው ኃላፊነት የተሞላበት ጥንቃቄ እንደ ጊዜያዊ አስተዳደር አድናቆት አለኝ ሲሉም ተደምጠዋል። ህወሓት ግን ለትግራይ ህዝብ ምንም አይነት ደንታ እንደሌለው በገሃድ አሳይቶናል በማለትም ተናግረዋል። የህወሓት ቡድን የአክሱም ኤርፖርትን ጨምሮ ሌሎች ትልልቅ መሰረተ ልማቶች ላይ ከፍተኛ ውድመት ማድረሱ ለዚህ ማሳያ መሆኑንም ገልጸዋል። በመቀሌ በሚደረገው የመጨረሻ ዘመቻ እንግዲህ የሚፈለገው ህዝቡን ደም ማቃባት ስላልሆነ የፌዴራል መንግስትና የመከላከያ ሰራዊቱ ይህ እንዳይሆን በጥንቃቄ መስራት አለባቸው ሲሉም ዋና ስራ አስፈጻሚው አሳስበዋል። ኦነግ ሸኔ እየተሽመደመደ መምጣቱ ተገለጸ። ቀጣዩ ዜናችን ነው። በህወሓት ቡድን ዘርፈ ብዙ ድጋፍ የሚደረግለትና ህዝቡን በማሸበር ላይ የሚገኘው የኦነግ ሸኔ ቡድን እየተሽመደመደ መምጣቱን የኦሮሚያ ፖሊስ ኮሚሽን አስታውቋል። በቡድኑ ላይ የሚወሰደው እርምጃም ተጠናክሮ መቀጠሉን ነው የገለጹት። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ እንደገለጹት የህወሓት ቡድንና ኦነግ ሸኔ የኦሮሚያ ክልልን ጸጥታ ለማደፍረስ በተናበበ መንገድ እየሰሩ ቆይተዋል ብለዋል። በዚህ እኩይ ተግባርም ክልሉን እየበጠበጡ ዜጎችን ሲያፈናቅሉ መቆየታቸውንም ነው ያመለከቱት ኮሚሽነሩ የክልሉ መንግስት ህግን ለማስከበር በጀመረው እርምጃ የኦነግ ሸኔ ቡድን እየተሽመደመደ መምጣቱንም አስታውቀዋል። እንግዲህ አያይዘው በአሁኑ ወቅት ቡድኑ ህዝቡን በማስፈራራትና አልፎ አልፎ በአንዳንድ አካባቢዎች ድንገተኛ ጥቃት ከማድረስ በዘለለ እንደፈለገው መፈንጨት በማይችልበት ደረጃ ላይ መድረሱንም ጠቁመዋል። የኦነግ ሸኔ አሸባሪዎች እኩይ ሴራዎችን ለመከወን ህዝቡ ውስጥ የተደበቁ መሆናቸውን አመልክተው ህዝቡን በእምነትና በብሔር ለማጋጨት የወጠኑትን ስራ ሰፊ ቢሆንም ህዝቡና ጸጥታ ኃይሉ የተቀናጀ ስራ በመስራቱ መክሸፉን አስታውቀዋል። ቡድኑን በተለይም ከኦሮሚያ ክልል ሙሉ በሙሉ ለማጽዳት በሰፊው እየተሰራ መሆኑንም ጠቁመዋል። ለዚህም በአሁኑ ወቅት ከህብረተሰቡ ጋር በመወያየት ስለ ቡድኑ እኩይ ተግባር ግንዛቤ መፍጠር ስራዎችም እየተከናወነ መሆኑን ገልጸዋል። ኮሚሽነር ጀነራሉ የኦነግ ሸኔ አባላትን ባገኙት አጋጣሚ ዘረፋ እያካሄዱ ሀብት ለማባከን እየሞከሩ ነው። ይሁንና የክልሉን የሚሊሻ ኃይል በማጠናከርና ከህብረተሰቡ ጋር በተናበበ መንገድ በመስራት ዘራፊውን ቡድን የማጋለጥ ስራ እየተሰራ ነው ብለዋል። በሻሸመኔ ከተማ ሁከት ለመፍጠር የሞከሩ 16 ተጠርጣሪዎችን መያዙን የከተማዋ ጸጥታ ጽሕፈት ቤት አስታውቋል። በትላንትናው ዕለት በሻሸመኔ ከተማ ችግር ለመፍጠር የሞከሩ ተጠርጣሪዎች መያዛቸውን እንግዲህ የከተማዋ ጸጥታ ጽሕፈት ቤት ነው የገለጸው። ትላንት በሻሸመኔ ከተማ መውጫ በሮችና አንዳንድ ስፍራዎች ይንቀሳቀሱ በነበሩ መኪኖች ላይ ድንጋይ በመወርወርና መንገድ በመዝጋት ጥቃት ለመፈጸም ከሞከሩት ውስጥ 16 ተጠርጣሪዎችን ነው በቁጥጥር ስር የዋሉት። የከተማዋ አስተዳደርና የጸጥታ ጽሕፈት ቤት ኃላፊው አቶ ስንታየው ጥላሁን ለተለያዩ ሚዲያዎች ይህን ተናግረዋል። አቶ ስንታየው እንዳሉት እድሜያቸው ከ15 ዓመት በታች የሆኑ ታዳጊዎች ለዚህ አይነት ተግባር ማሰማራት በእጅጉ ሞራል ቢስነት ነው ብለዋል። ኃላፊው አክለውም እንዳለፈው አይነት ውድመት በከተማዋ አደርሳለሁ ብሎ ማሰብም አደገኛ መሆኑን ተናግረዋል። የከተማው አስተዳደር እንዲህ አይነት ተግባሮችን ፈጽሞ አይታገስም ያሉት አቶ ስንታየው እንዲህ ታዳጊዎችን ማንና ለምን እንዳሰማራቸው ፖሊስ ምርመራ ላይ ይገኛል ነው ያሉት። በተያያዘ ዜናቸው ፖሊስ በቁጥጥር ስር የዋሉት ታዳጊዎች ከከተማዋ ውስጥ ብጥብጥ ለማስነሳት የመንግስትን ትኩረት የመበተን አቅጣጫ እንደተሰጣቸው መናገራቸውን ይናገራሉ። አቶ ስንታየው በከተማዋና አጎራባች አካባቢዎች የተፈጠሩ ችግሮችን በአስቸኳይ እንዲቆጣጠርና ዳግም እንዲህ አይነት ሙከራ እንዳይደረግ ከወዲሁ ጠንካራ ክትትል እንደሚያደርጉ ትዕዛዝ መተላለፉንም ኃላፊው አብራርተዋል። በባህር ዳር ከተማ ላይ ለሶስተኛ ጊዜ ጥቃት መፈጸሙ ተነገረ።
ንጋት 12 ሰዓት ከ20 አካባቢ በባህር ዳር ከተማ ላይ በ2 ሳምንት ውስጥ ለሶስተኛ ጊዜ ከባድ የፍንዳታ ድምፅ መሰማቱን ነዋሪዎቹ ተናግረዋል። አንድ ነዋሪ ሶስት ፍንዳታ መስማታቸውን ሲናገሩ፣ ሌላኛው ነዋሪ ደግሞ ሁለት ፍንዳታ ድምፅ መስማታቸውን ከዚህ ቀደም ከተፈጸሙ ሮኬት ጥቃቶች ጋር ተመሳሳይ መሆናቸውን ገልጸዋል። በጉዳዩ ላይ እስካሁን ከክልሉ መንግስትም ሆነ የክልሉ መገናኛ ብዙኃን ድርጅት ያሉት ነገር የለም። ዛሬ ጠዋት ፍንዳታ የሮኬት ጥቃት ስለመሆኑና ጥቃቱ ኢላማ ምን እንደነበረ እንዲሁም የደረሰ ጉዳት መኖር አለመኖሩን እስካሁን ማረጋገጥ አልተቻለም። ከዚህ ቀደም የሮኬት ፍንዳታዎችን ተከትሎ የተኩስ ድምጽ ይሰማ እንደነበር ያስታወሱት ነዋሪዎቹ ዛሬ ንጋት ላይ ካጋጠመው ፍንዳታ በኋላ ግን ምንም አይነት የተኩስ ድምጽ አለማሰማቱንም ተናግረዋል። ከዚህ ቀደም ህዳር 5 ባለፈው ሳምንት ማብቂያ አርብ ህዳር 11 በትግራይ ክልል ኃይሎች የሮኬት ጥቃት በከተማ ላይ ተፈጽሞ እንደነበረ የታወቀ ሲሆን ዛሬ ንጋት ላይ የተፈጸመው ፍንዳታም በከተማ ውስጥ ሲያጋጥም ለሶስተኛ ጊዜ መሆኑ እንግዲህ ይታወቃል። ከዚህ ቀደም በባህር ዳር ከተማ ላይ ሁለት ጊዜ እንዲሁም በጎንደር ከተማ ላይ አንድ ሮኬት ጥቃት የተፈጸመ ሲሆን ከሁለቱ ከተሞች በተጨማሪ ወደ ኤርትራ መዲና አስመራም ሮኬት ተተኩሶ እንደነበረም ይታወሳል። ከዚህ በፊት በባህር ዳር ከተማ ላይ የተፈጸሙት ሁለት ሮኬት ጥቃቶች ጉዳት አለማድረሳቸውም እንዲሁ ተገልጿል። ኢላማ ያደረጉትም በከተማ የሚገኘውን የአየር ማረፊያ ነበርም ተብሏል። እነዚህ የሮኬት ጥቃቶች የህወሓት ከፍተኛ አመራሮች ኃላፊነቱን መውሰዳቸውም የሚታወስ ነው። የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ በሮኬት ጥቃቱ የደረሰ ጉዳት አለመኖሩን ለሀገር ውስጥ መገናኛ ብዙሃንም ተናግረዋል። በፌዴራል መንግስቱና የትግራይ ክልልን በሚመራው ህወሓት መካከል ለወራት አለመግባባትና መካሰስ ባለፈው ዓመት ማብቂያ ላይ በትግራይ ክልል በተናጥል የተካሄደውን ምርጫ ተከትሎ መባባሱን ይታወሳል። ተመልካቾቻችን፣ አሁን ደግሞ እንግዲህ ብርሃን ድንቃ ድንቅ ብለን እንግዲህ አንዳንድ ወደ እናንተ ወደምናደርሳቸው መረጃዎች ነው የማልፈው። ለ95 ዓመታት ያክል ጸጉራቸውን ያልተቆረጡት አዛውንት ጸጉራቸው የገቢ ምንጭ ሆኖላቸዋል። ሳይቆረጥ ለአንድ ክፍለ ዘመን የተጠጋው አዛውንቱ የጸጉር እርዝማኔ 24 ጫማ ወይም 7.3 ሜትር እንደሚረዝም ታውቋል። በህንድ ገጠራማው አካባቢ የሚኖሩት እኒህ አዛውንት ጸጉራቸው ለምን እንዳሳደጉ ለራሳቸው እንኳን አልገባቸውም ነው የተባለው። ጸጉራቸውን ያሳደጉበትን ምክንያት ያልገባቸው እኚህ አዛውንት አሁን ላይ ጸጉራቸውን ከፍተኛ የገቢ ምንጭ እንደሆነላቸው ተነግሯል። ከህንድ ዋና ከተማ ኒው ደልሂ አንስቶ በተለያዩ ሀገራት እኚህን አዛውንት ጸጉር ለማየት ጎብኚዎች እንደ ጉድ እየጎረፉም ነው ተብሏል። አዛውንቱን ከሚጎበኙ ቱሪስቶች መካከልም ሴቶች ቀዳሚውን ስፍራ እንደሚይዙ ነው የተገለጸው። አበው ሲመርቁ ጧሪ ቀባሪ ያሳጣህ ይላሉ። ህንዳዊ አዛውንት በእርጅና እድሜያቸው ጸጉራቸው እየጦራቸው ነው ሲል እንግዲህ የተለያዩ ሚዲያዎች ዘግበውታል። ክስተቱንም በመዘገብ የሚታወቀው ኦዲቲ ሴንትራል አንደኛው ነው። ከኢትዮጵያ ቤተሰቦች የተወለደው አቤል ተስፋዬ ዘ ዊኬንድ በዘንድሮ 2020 American Music Award በሶስት ሙዚቃ ተሸላሚ ሆኗል። Favorite song፣ favorite album፣ favorite male artist። አቤል በዚሁ በከተማችን ቶሮንቶ ተወልዶ ያደገ ምርጥ የሙዚቃ አቀንቃኝ ነው። አቤል በተለያዩ ጊዜያቶች በአደጋ ለተጎዱና እርዳታ ለሚፈልጉ ሁሉ እጁን ከመዘርጋት ወደ ኋላ ብሎ አያውቅም። የብርሃን ቲቪ ቶሮንቶ እንኳን ደስ አለህ እያልን ወላጆቹን ዋልና ሳምሪን በድጋሚ ደስ ብሎናል፣ ደስ ይበላችሁ ብለናል። እንኳን ደስ አላችሁ። እንግዲህ አቤል በጣም እጅግ ብዙ ነገርን እንጠብቃለን። እንደዚህ አይነት ኢትዮጵያዊ ልጆች ብቅ ብቅ ሲሉ ደግሞ ብርሃን ቲቪ ወደ እናንተ ያደርሳል፣ ደስታውንም አብሮ ይገልጻል። አሁንም በድጋሚ አብራችሁን ሁኑ። እንግዲህ ለዛሬ ያዘጋጅንላችሁ የብርሃን ቲቪ ከኢትዮጵያና ከሌሎች አካባቢዎች ያውጣጣናቸው መረጃዎች እኒህን ይመስሉ ነበረ። በተከታይ መረጃችን እስከምንገናኝ ቸር ሁኑልን።
ኒያት ምጣድ። 20 ዓመታትን በገበያ ላይ ያስቆጠረው ኒያት ምጣድ ራሱን አሻሽሎ ብቅ ብሏል። ኒያት ምጣድን በመጠቀም ጥራት ያለው በንጹህ ጤፍ የተሰራ ምንም አይነት ተጨማሪ ዱቄት ያልተቀላቀለበት እንጀራ መጋገር ይችላሉ። ለመጠቀም ቀላል የሆነው ኒያት ምጣድ በተጨማሪም አምባሻ፣ ፓንኬክ የመሳሰሉትን መጋገርም ይችላሉ። ኤሌክትሪክ ቆጣቢና ዲጂታል የእሳት መጠን መቆጣጠሪያ አለው። በአሜሪካና በካናዳ በአበሻ መደብሮች ያገኙታል። ለበለጠ መረጃ በስልክ ቁጥር 647 772 9594 ብለው ይደውሉ። ኒያት ምጣድ።